የቢዝነስ ጉዳዮችን በተመራረጡ የሀገር ውስጥና የውጭ የቢዝነስ ጉዳዮች ከእናንተ ጋር ቆይታን ያደርጋል። አስቀድሜም አጭር የሀገር ውስጥ የቢዝነስ መረጃን አስቀድማለሁኝ። ኢትዮጵያ የሀገሪቱን የኃይል አቅርቦት በፋይናንስ ኢንቨስትመንት ዘርፍ ለመደገፍና ለማሳደግ በትብብር እየሰራች መሆኑ ተገለጸ። ለዚህም መንግስት በዘርፉ የግል ባለሀብቶችን ተሳትፎ ይበልጥ ለማሳደግ ከፍተኛ የኢንቨስትመንት ማበረታቻ እንደሚሰጥ የኢንቨስትመንት ኮሚሽን መረጃ አመላክቷል። ዘርፉን ሊያሳድጉ በሚችሉ ጉዳዮች ላይ ከባለድርሻ አካላት ጋር ምክክር የተካሄደ ሲሆን መንግስት በ2030 የሀገሪቱን የኃይል ማመንጨት አቅም በማጎልበትና ሽፋኑን በ4 እጥፍ ለማሳደግ ግብ አስቀምጦ እየሰራ መሆኑም ተጠቁሟል። የውይይቱ መድረኩም በዘርፉ ያሉ መልካም እድሎችን ከመጠቀምና የሚስተዋሉ ችግሮችን ከመፍታት አንጻር በቅንጅት መስራት ላይ ያተኮሩ መሆኑም ተነግሯል። ከውጭ ቻይና ከፍተኛ ጥራት ያለው አዲስ የፋይናንስ ልማትን ልታስተዋውቅ መሆኑን የቻይና ሕዝቦች ባንክ አስታወቀ። ሀገሪቱ የማዕከላዊ ባንኳን ስርዓት በፍጥነት ልታሻሽልና ከፍተኛ ጥራት ያለው የፋይናንስ ልማትን ልትተገብር መሆኑን የባንኩ ገዢ ተናግረዋል። ትግበራው በተለይም የቻይናን የሞኒታሪና የማክሮ ኢኮኖሚ ፖሊሲዎችና የቁጥጥር ማዕቀፏን የተረጋጋ ለማድረግ ያግዛልም ተብሏል። በተጨማሪም የገንዘብ ዋጋና የሀገሪቱን የፋይናንስ ስርዓት ለማስተካከልም የሚያስችል እንደሆነ የባንኩ ገዢ ፓን ጎንሼንግ ለዥዋንግ ተናግረዋል። ቻይና በቁጥር ግቦች ላይ ከማተኮር ቀስ በቀስ ትቀራለች። እንደ ወለድ የመሳሰሉ ዋጋ ላይ የተመሰረቱ መሳሪያዎችን በመጠቀም ላይ የበለጠ ትኩረት እንደምትሰጥና የገንዘብ ፖሊሲ መሳሪያዎቿንም እንደምታበለጽግ ገዢው አመላክቷል። ዘገባው የሲጂቲኤን ነው። ተመልካቾች፣ ለምሽት የያዝናቸው የቢዝነስ መረጃዎቻችን የተከታተላችሁትን ይመስል ነበር። ቤተልሔም መኳንንት መረጃዎቹን ወደ እናንተ እያደረስኩኝ አብሬያችሁ ቆይታን አደረግኩኝ። ቀሪ የፋና 90 ጉዳዮች ይቀጥላሉ። መልካም ምሽት ይሁንላችሁ።